የዩክሬን ጦርነት ተባብሶ በቀጠለበት ሁኔታ የዓለም የነዳጅና እህል ቀውስ እየከፋ መምጣቱ ይነገራል። የመንግስታቱ ድርጅት ዋና ጸሐፊ የእህል ቀውሱን ለመከላከል ከሩሲያና ዩክሬን ጋር በመነጋገር ችግሩን ለመፍታት ጥረት እናደርጋለን ብለዋል ትላንት በሰጡት መግለጫ። የዓለም ባንክ በበኩሉ የዓለም የምግብ ዋስትና ችግርን ለመቅረፍ 30 ቢሊዮን ዶላር መመደቡን ሲያስታውቅ፣ የአፍሪካ መሪዎችም ለቀውሱ መፍትሄ ያሉትን እርምጃ ለመውሰድ መዘጋጀታቸውን እየገለጹ ናቸው። የምግብ ዋጋ በከፍተኛ መጠን እየጨመረ በመጣ ቁጥር ዋነኛ ተጠቂዎቹ ደግሞ ድሃ ሀገሮች መሆናቸው አሳሳቢነቱን የበለጠ ያጎላዋል ባይ ነው የዓለም ባንክ። እናም ሀገሮች የኃይልና የጥራጥሬ እህል አቅርቦትን ማሳደግ ላይ እንዲያተኩሩ፣ አርሶ አደሮች ቶሎ በሚደርሱ ሰብሎች ላይ እንዲሰማሩ መርዳት፣ በወጪና በገቢ ዕቃዎች ላይ የተጣሉ ፖሊሲዎችን ማንሳት ይገባቸዋል ሲል መክሯል። የኃይል ባለሙያዎች በዓለም ዙሪያ እያደገ የመጣው የነዳጅ ቀውስ አፍሪካም በውጭ ነዳጅ ላይ ያላትን ጥገኝነት እየቀነሰች እንድትመጣ የማንቂያ ደውል ነው ይላሉ። የአፍሪካ ሀገሮች የኃይል ሀብታቸውን በተመለከተ ደግመው ደጋግመው ጥናት ሊያደርጉ እንደሚገባም፣ ምክንያቱም አፍሪካ ፍጹም ያልተነካ ተጠባባቂ የጋዝና ነዳጅ ክምችት አላትና ከራሱ አልፎ ለመላው ዓለም የሚተርፍ የነዳጅ ሀብት በአፍሪካ ምድር። እናም ሀገራቱ የኃይል ፍላጎታቸውን ለማሟላት የዘርፉን ፖሊሲዎች ዳግም ሊፈትሹ ግድ ነው ብለዋል ባለሙያዎቹ። እንደ መንግስታቱ ድርጅት አንድ ጥናት ከሆነ ደግሞ 500 ሚሊዮን የሚጠጉ አፍሪካውያን ከድህነት በታች ሲኖሩ፣ ከአፍሪካ ሀገራት ከግማሽ በታች የሚሆኑት ብቻ ያለፉትን 20 ዓመታት እድገት አስመዝግበዋል። የነዳጅ ዘርፉን በሚገባ አጠናክረው ቢጠቀሙበት ደግሞ የተሻለና አስተማማኝ ውጤት ያገኙበት ነበር ብሏል ድርጅቱ። ከአፍሪካ 55 ሀገሮች 18ቱ ነዳጅ ያመርታሉ። ናይጄሪያ፣ አንጎላ፣ አልጄሪያና ግብፅ በቅደም ተከተል ሲመሩ ከዓለም የነዳጅ ምርት 10 በመቶውን ያቀርባሉ። አፍሪካ ውስጥ በነዳጅና ጋዝ ዘርፍ ያለው ኢንቨስትመንት ባለፉት ጥቂት ዓመታት አናሳ እየሆነ መምጣቱ ምርቱ እንዲያሽቆለቁል ምክንያት እንደሆነ ይነገራል። አፍሪካን ኒውስ እንደዘገበው የአፍሪካ ዋነኞቹ ነዳጅ አምራችና ላኪ ሀገሮች በአንጎላ ዋና ከተማ ሉዋንዳ የተሰበሰቡትም ለዚሁ ነበር። የነዳጅ ዘርፉን ኢንቨስትመንት ለማሳደግና የኃይል ሽግግር ለማድረግ በሚቻልበት ሁኔታ ላይ ለመነጋገር። የአፍሪካ የነዳጅ አምራቾች ድርጅት ዋና ጸሐፊ ኦማር ኢብራሂም እንዳሉት የአህጉሪቱ የኃይል አቅርቦት ዋስትና አደጋ ላይ ወድቋል። የዩክሬንን ጦርነት ጨምሮ በዓለም ላይ በርካታ ችግሮች ከመፈጠራቸው ጋር ተዳምሮ የአፍሪካም የነዳጅ ገበያ በጽኑ እየተጎዳ ነው ብለዋል ዋና ጸሐፊው። በሩሲያና ዩክሬን መካከል የተፈጠረው የፖለቲካ ውጥረት የነዳጅ አቅርቦቱን እንዳዛባው ምንም ጥርጥር የለውም። የአቅርቦት እጥረትም አስከትሏል። የዓለም ቀውስ ግን ናይጄሪያን አልጎዳም፣ ምክንያቱም ከፍተኛ የሆነ ድፍድፍ ነዳጅ ስላለን ያሉት ደግሞ የናይጄሪያ ከፍተኛ የነዳጅ ባለስልጣን ናቸው። ደቡብ አፍሪካ በጠረፍ አካባቢ የነዳጅ ክምችት ስለመኖሩ እያጠናች መሆኗን ስታስታውቅ፣ ጋምቢያ በበኩሏ ነዳጅ ይገኝባቸዋል ለተባሉ ሁለት ጣቢያዎች ፈቃድ ልትሰጥ ተዘጋጅታለች። ሞዛምቢክና ታንዛኒያ ድፍድፍ ነዳጅ ማግኘታቸው ሲነገር፣ ቻድ፣ ሱዳንና ናሚቢያን በመሳሰሉ ሌሎች ጥቂት የአፍሪካ ሀገሮችም ነዳጅ ፍለጋም እየተካሄደ ነው ተብሏል። ዓመቱ አፍሪካ በኃይል ዘርፍ ተጨባጭ ለውጥ የምታመጣበት ሊሆን እንደሚገባ ባለሙያዎች ይናገራሉ። የነዳጅ ዋጋ መጨመር ዞሮ ዞሮ የሚጎዳው ተራውን ዜጋ እንደመሆኑ መንግስታት መስራት ያለባቸውም ዝቅተኛ ገቢ ያለውን የህብረተሰብ ክፍል ተጠቃሚ ለማድረግ ነው ይላሉ ባለሙያዎች። የነዳጅ ዋጋ ሲጨምር ትራንስፖርት ያድጋል፣ የምግብ ሸቀጦች ዋጋም ጣራ ይነካል። ጦርነቱ ባለበት የሚቀጥል ከሆነ የነዳጅም ሆነ የምግብ ቀውሱ መቋቋም በማይቻልበት ደረጃ ሊደርስ እንደሚችል አስጠንቅቋል የመንግስታቱ ድርጅት። አሁን በሚታየውና በሚሰማው ሁኔታ ደግሞ ጦርነቱ እንዲህ በቀላሉ የሚጠናቀቅ አይደለም። አፍጋኒስታንና የመንን በመሳሰሉ ከጦርነቱ በፊት ጀምሮ ረሃብ ላይ በነበሩ ሀገሮች አሁን የተከሰተው ቀውስ ተጨምሮበት ሚሊዮኖች የሚቀምሱት አጥተዋል ነው የሚባለው።